እንደምን አወቅ? እንደምን አወቅ?
በዚያች መሿለኪያ እንድትሆነ ትንሽ ዝቅ አይልም?
እስቲ ቀስቅሷቸው አበው ይናገሩ። የክርስትና ሕይወት ምን ነበር ተግባሩ? በጣም ይክፈቱና አበው ይመስክሩ። እኔ ሰው አማረኝ፣ እኔ ሰው አማረኝ፣ የሃይማኖት ጀግና፣ ወልድ ዋሕድ ብሎ በእምነቱ የጸና ጀግና ሰው አማረኝ፣ ጀግና ሰው አማረኝ፣ ጠላት አሳፋሪ፣ ቅድስት ድንግል ብሎ እምነቱን መስካሪ። ነቢያት በመጋዝ የተሰነጠቁ፣ ሐዋርያት ቁልቁል የተዘቀዘቁ፣ ሰማዕት በእሳት የተለበለቡ፣ ቅዱሳን በገዳም ወድቀው የተገኙ፣ ሚስጥሩ ምን ነበር? ሚስጥሩ ምን ነበር? አበው ይናገሩ። ቢናገሩ ዝቋላ፣ ግሸን፣ ላሊበላ የቅዱሳን አጽም ለምን እንዳልበላ? ዋልድባው ቢናገር ዘጋብኤሉ ሳይቀር እንባቸው መፍሰሱ ለምን እንደነበር? ነበረው የፈልጎት ሁለት ሺህ ወይስ ሀብት ንብረት የተሟላ ቤት ወይስ አምላክ ሆነው ፈልገው መሞት? እናንተ ገዳማት ሚስጥሩን አውሩ። ጎበዝ ሰው አማረኝ፣ ጎበዝ ሰው አማረኝ፣ በእምነቱ የጸና፣ ምግባረ ሃይማኖቱን በእጅጉ ያቀና። እንጨት የወለደው ከምግባር ከእምነት ተምሮ ያደገው ከተክለ ሃይማኖት የጊዮርጊስ ወገን በመሃል ከተማ ባራዳ ውስጥ ነው ወይስ በዝቋላ በደብረ ሊባኖስ በደብረ ዳቦ ነው? ወገን ሰው ናፈቀኝ፣ ወገን ሰው ናፈቀኝ፣ ዓይኔን ጀግና ማሩ፣ የሃይማኖት ጀግና የት ነው የማገኘው? ድጓው ያልድጓ ጣፋት አለበት ማህበረ ሥላሴ ከቅዱሳን ቤት፣ አክሱም ግሸን ማርያም ከቃል ኪዳን ቦታ ይገኛል ጀግና ጠላት የሚረታ? ፈሪሃ እግዚአብሔር በልቡ ያደረ ቤተክርስቲያንን ያልተደፋፈረ የት ነው የማገኘው ለሃይማኖት ሟች ለተዋሕዶ እምነት ጠበቃ ተሟጋች? የወገን መመኪያ የከሃዲ መቅደስ ማነው እርሱ ጀግና? ተኝቶም ለዋለ ይነሳ ቀስቅሱ። እስኪ እንቀስቅሷቸው አበው ይናገሩ። የምንኩስና ግብር ምን ነበር ምስጢሩ? የክርስትና ሕይወት ምን ነበር ተግባሩ? በቃሉ ይክፈቱና አበው ይመስክሩ። ወገን ሰው ናፈቀኝ፣ ወገን ሰው ናፈቀኝ፣ ዓይኔን ጀግና ማሩ፣ በእምነቱ የጸና የት ነው የማገኘው? ብቅ ይበልልኝ ንጉሱ ማነው ጀግና፣ በጎርፉ ተፈትና መጥቶ የሚዳስስ፣ መከራ ቢከበው ከቶ የማይሰበር፣ የሃይማኖት ጀግና ቆራጥ ሰው ገበሬ፣ እንደዛ እንደ ጥንቱ ይገኛል ዛሬ? የወገኔን ዘመድ ጥቁር ያልደለለው፣ የመናፍቃንን ኪሱን ያልዳበሰው፣ የዓለም አሸንክታብ ልቡን ያልማረከው የክርስቶስ ወዳጅ እሱ ጀግና ማነው? ሚስጥርን ከሚስጥር አንድ አድርጎ ቀምሮ ወልድ ዋሕድ ብሎ እምነቱን መስክሮ፣ እንጦንስ መቃርስ በልቡ ያኖረ ከአትናቴዎስ ከቄርሎስ ጥበብ የተማረ፣ ድንግል እመቤቴ ብሎ የሚመሰክር መሆኗን የሚያምን ማኅደረ እግዚአብሔር፣ ቋፍ ቅልጥፍ ብሎ የጠላ ድፍረትን ትንታግ ምላስ ጭንግፍግፉ፣ ልሳነ ጤዛ መናፍቁን ወልደ አርዮስ ዲቃላውን በሰይፈ ሥላሴ የሚቀላ ጀግና ማነው? ዝቅ ይበል። ነበሩ ያን ጊዜ ለሹመት በቋንቋ። እስኪ ጎርጎርዮስ ይምጣና ይጠየቅ፣ ፍቅርንም ይጠየቅ አባ ሕርያቆስ፣ ሚስጥርን ጠባቂ ወይም አባ መቃርስ። የክርስቶስ ባሪያ የአጋንንት መቅዘፍት፣ ወንጌልን አስተማሪ የሃይማኖት አባት። ይህንን ጉድ እንዲያይ፣ ይህንን ጉድ እንዲያይ ይምጣ ተክለ ሃይማኖት። ይነሳ ጊዮርጊስ ይመስክር ሚስጥር፣ የሃይማኖት ፍቅር ምን እንደነበረ። ከእናቶቹ ማድ ለፍጥረት ያዘኑ ዲያብሎስ የሚባል ጌታ የነበረ። ስንቱን ልዘርዝረው የአባቶቹ ሙያ ምር ብለው የወጡት ከስጋ ገበያ። ጾም ጸሎት ነበር የሃይማኖት ጋሻ፣ መልከስከስ ምንድነውና መዶሻ። እንደ ወራጅ ውሃ ሲነኩት መነቃት፣ ዓላማው ምንድነው የዘመን ወጣት? እኔ ሰው አማረኝ የሃይማኖት ጀግና፣ ወልድ ዋሕድ ብሎ በእምነቱ የጸና። እኔ ሰው አማረኝ።
ቃለ ሕይወት ያሰማል።